እንዳልኳቸው የለቀቁት ነው፣ ያን ያሰቡት ነው። ምናልባት አሁን አሻሽለውትም ሊሆን ይችላል፣ ትተውትም ሊሆን ይችላል። እኔ አላቅም። የውሸት የመሆን እድሉ በጣም ትንሽ ነው። ምክንያቱም የታገኘው በጣም ውስጥ የሆነ private ላይም ስለሆነ የዚ አንጻር ማለት ነው። ስለዚህ እነሱ ይመስለኛል white paper አሁን website ኣቸው ላይ ብትሄዱ white paper ገና አላለቀም ነው የሚለው። ይሄኛው ላይ ግን white paper ብሎ ልክ እንደዚህ ተቀምጧል ማለት ነው። ስለዚህ ስንሄድ ይሄው ዝርዝሮችን ያስረዳል፣ ምን እንደሆነ ፕሮጀክቱ estimate ይናገራሉ፣ የ gaming ፕሮጀክት ምን ያህል እንደሚጠበቅ። ያው እንደምታውቁት ብዙ revenue እንዳለው ነው። ምክንያቱም ይሄ billion dollar industry ነው እንዳጠቃላይ። ለምን game ሲባል እንደ ኢትዮጵያ ነው እንጂ የማናውቀው በውጮቹ አንጻር game ላይ ክፍያ አለ። ስንቶቻችሁ ናቸው ለ game ብር እያወጣችሁ ትክክለኛ actual የሆነ ገንዘብ እየከፈላችሁ ይሄ የ game ኡን character ኣችሁ የምታሳድጉት? ብዙ game ኦች ስላሉ ማለት ነው። እና ልክ የዚህ አይነት የ gaming industry ብዙ ነው። አንጻራዊ እዚህ ጋርም ደርድረዋል። 250 ቢሊዮን ያወጣል በ23 valuation ኑ እስከ 28 10% ይጨምራል ይላሉ ምናምን እና ብቻ የሚገምቱት አለ። ይሄ data ይወጣል ማለት ነው። ከዛ የስልክ game አሉ ዘረዘሩ። ልክ የዚህ አይነት ነገር ራሳችሁ ታነቡታላችሁ። የጊዜም ስለሚወስድ እንትን አለን challenge ምናምን አሉ። Soft onboarding ብቻ አላ crypto ላይ እንደምታውቁት የ crypto game ኦች ብዙ አሉ፣ ግን ያን ያህል adoption አላገኙም። ሞክረዋል፣ ግን sustainable የሆነ business model እስካሁን የለም በ crypto ደረጃ ማለት ነው። ለዚህ ያለ እነሱ የሚሉት ይሄኛውን ነገር እንደዚህ ችግር አለ። ያው ይሄ ልክ እንዳልኳችሁ pitch ለማድረግ ነው ይሄ ነገር የተጻፈው ማለት ነው። ለ investor ኦች ለምሳሌ seed round ላይ እኔ እንዲህ ነኝ የምትሉት paper እንዲህ ነው የሚዘጋጀው። ስለዚህ አላ ስለ ራሳችሁ ታወራላችሁ፣ challenge solve የምታደርጉትን ታብራራላችሁ፣ ምን እንደሆነ በስነስርዓት ታዝራራላችሁ ወይም ይዘረዘራል ማለት ነው። ስለዚያ ባላ ስለ ቴሌግራም application አውርተዋል። ያኔ እንዳልኳችሁ በብዛት user አልነበራቸውም። ይህ ማለት አሁን ያለው 150 Notcoin አልወጣም ነበር እንበል ቢያንስ፣ ወይም Notcoin pre-market ላይ ብቻ ነበር trade የሚደረገው። ይሄ exchange ላይ launch አልተደረገም። ምክንያቱም Notcoin ከወጣ ራሱ almost ወር ይሆናል፣ ወር እንደዛ ምሳሌ እንደዚህ ስለሆነ ያን ያህል adoption አላገኙም፣ ወይም adoption ለማለት ያን ያህል user አልነበራቸውም። ከዛ ልክ እንደዚህ ዘረዘሩ። የቴሌግራም mini application እንዳልኳቸው ቪዲዮ የሰራንላቸው mini app ኦች ማለት ቴሌግራም የምትጠቀሙት ይሄ ልክ እንዳሆኑ ማለት ነው። እሱ አወሩ፣ mass adoption አሉ፣ ሁሉም ነገር ዘረዘሩ፣ እንትኖች አሉ። ብቻ ከ crypto ጋር የተገናኘ ቴሌግራም ያው የ crypto platform ላይ በጣም ወሳኝነት ያለው እና ከዚህ አንጻር ዘረዘሩ። ስለዛ ስለ Hamster Kombat አወሩ። እንደዚህ እንደዚህ ነው፣ ስለ ራሳቸው ብዙ ነገር ነገሩ ማለት ነው። ከዛ በኋላ ዝርዝር ካወሩ በኋላ እኛ ትልቁ matter እና እንትኑን ምንድን ነው ትልቁ የሚያሳስበንም ነገር ይሄ እንዳልኳችሁ ከወጣ ኤፕሪል ላይ ነው የወጣው የራሳቸው እንትኑ ማለት ነው። ያስተካክሉት አያስተካክሉት እስካሁን ይሄ አዲስ የሆነው paper እስካሁን አልወጣም። እና ይሄው ዝርዝር አወጡ፣ user ኦች እንዲህ ያለን ምናምን ምናምን adoption ምናምን አሉ። ሁሉ ነገር አስተካክለው የ game ኡን አጫወት ምናምን አሉ። ትልቁ አሁን እኔ ያሳሰበኝና ትንሽ መወያየት አለብን ብዬ የማስበው ይሄ tokenomics ነው። ምክንያቱም tokenomics ወሳኝነት አለ ለፕሮጀክት success የምትሉት በጣም ወሳኝነት ያለው tokenomics ነው። አሁን ዛሬ zkSync ወጥቷል። zkSync ሲወጣ ምን ያህል valuation ኖሮት እንደወጣ እንግዲህ አይታችሁታል። ብዙ እየተጠበቀ ነበር፣ ወርዶ ነው የጠበቀው። ለምን? በጣም ብዙ ሽያጮች ነበሩት፣ ብዙ farmer ኦች ጋር ሄደው ብሩ። ሁለተኛ ደግሞ አላ ይሄ market cap ኡ ትንሽ ከፍ ብሎ ነው የጀመረው ማለት ምክንያቱም 17% ስለሰጠ። ስለዚህ በአጭሩ tokenomics ለፕሮጀክት በቃ በጣም ወሳኝነት ያለው ነገር ማለት ነው። አሁን ቢትኮይን ቆንጆ tokenomics አለው፣ ኢቴሪየምም ቆንጆ tokenomics አለው። ልክ እንደዛ እያለን እንሄዳለን ማለት ነው። ስለዚህ እነዚህ ያደረጉት አሁን ይሄ እንዳልኳችሁ updated የሆነ ሊሆን ይችላል፣ ተቀይሮም ሊሆን ይችላል፣ አሻሽሎትም ሊሆን ይችላል፣ አላቅም። ግን መጀመሪያ ያሰቡት እንደነበር ያስታውቃል። ለምን ሁሉን ነገር አዘጋጅተውታል። በዛ ላይ ደግሞ ትዊተራቸውን የምታየው ከሆነ ትዊተራቸው ላይ ብዙ investor ኦች አሉ። ብዙ investor ኦች ስለ አንጻራዊ አሁን አሞኒካ ብራንድ አንድ የምትሰራለች እና እንደውም ቀን ሳያት ነበር፣ እሷ ራሱ follow አድርጋቸዋለች እና guys ማነው አሞኒካ Ventures የሚባል አለ ታውቁት ከሆነ ብዙ የ gaming እንትኖች ላይ almost እነሱ ከ1000 በላይ ፕሮጀክቶችን ፈንድ አድርጓል ማለት ይቻላል። ያው ሁሉም ጥሩ ነው ሳይሆን ብዙ ፕሮጀክቶችን ፈንድ ይሰጣሉ ነው። ስለዚህ ያለ አሞኒካ ብራንድ ደግሞ follow አደረጋቸው ማለት ያው የሆነ ነገር ከእነሱ ጋር invest የማድረግ እድሉ ከፍተኛ ነው ማለት ነው። ስለዚህ ያላ ብዙ investor ኦች ለማግኘት pitch እያደረጉ ነው ማለት ነው። ግን አሁን ትልቁ እኔ እዚህ ጋር ማየት ያለብን በጣም tokenomics ኡ ያው Notcoin የምታስታውሱ ከሆነ almost 100% ኡን በሚባል ሁኔታ፣ 100% ስል ያው 78% ኡን ሙሉ ለሙሉ ለ miner ኦች ነው የሰጠው። Miner ብሎ የጠራቸውን ወይም airdrop farmer ን በላቸው user ኦችን በላቸው ሙሉ ለሙሉ ነው የሰጠው። ከዛ በኋላ ነው እንትን ያለው 22% ኡን ደግሞ ለ future ይሄ ecosystem incentive ብሎ ማለት ነው። ልክ እንደዛ ነው ያዘጋጀው። አሁን እዚህ ጋር ስንመጣ የ Hamster Kombat ላይ ይሄ እዚህ እንዳልኳችሁ ነው። አሁን ይሄ አሁን ይጠቀሙታል እያልኳችሁ ሳይሆን መጀመሪያ ያሰቡትም ሊሆን ይችላል፣ አላቅም። መሀል ላይ ብቻ ያወጡት እንደሆነ ያስታውቃል ይሄኛውም ማለት ነው። ብቻ tokenomics ኡ እንዲህ ነው ማለት ነው። የ KOL round አለ። የ KOL round ማለት ይሄ key opinion leader ይባላል። ወይም ትዊተር ላይ ትላልቅ follower ያላቸው ሊሆን ይችላሉ፣ ሌላ ቦታም ሊሆን ይችላል። ያው ፋኖስም አንዱ መሆን ይችላል ለማለት ነው፣ KOL ማለት ነው። ልክ ለእነሱ የተወሰነ አለ። ይህ ማለት 10% ይሄ initial lock ኡ ነው። 10 ቢሊየን ነው total supply እንዳሰቡት ከሆነ። ከዛ በኋላ 76% ኡ community incentive ነው አሉ። Directly የሚሰጥ አይደለም። Community incentive ሲሉ ለወደፊት የሚወጣ ማለት ልክ እንደ airdrop ባንድ የሚሰጥ ሳይሆን ለ community ው ቀስ በቀስ የሚለቀቅ ማለት ነው። ለ liquidity አዘጋጅተዋል፣ ለ team እንትን ብለዋል። Partnership አለ፣ IDO አለ። IDO ማለት ያው ኤክስቼንጆች ላይ initial DEX offering የሚሉት ማለት ነው። ከዛ በኋላ airdrop ይላል። አሁን እዚህ ጋር airdrop ስንት ነው? Almost ከ100 ሚሊዮን token ነው የሰጡት ማለት ነው። እዚህ ጋር ያዘጋጅ ማለት በጣም ትንሽ ነው። ትንሽ ነው ስል ከ total supply አንጻር ማለት ነው። በተለይ ደግሞ ካላቸው follower አንጻር እንዳለው ይህን ነገር revise እያደረጉትም ሊሆን ይችላል። በእርግጠኝነት revise ያደርጉታል። ለምን እንዲህ ስለማያስቀጥል ማለት ነው። በዛ ላይ vesting አዘጋጅተውለታል ምናምን ብዙ ብዙ ነገር አለ እና 10 ቢሊዮን total supply መሆኑ ከአሁን ካለው ከ pre-market ጋር ከእሱ ጋር ይገናኛል። እሱ እናወራበታለን። ግን ትልቁ ምንድን ነው፣ ይሄን ነገር በቻሉት አቅም ለ investor ኦች pitch እያደረጉ ነው። ብዙ ነገር እየሞከሩ ነው ማለት ነው። እና እንዲህ ሄዳለን ብለው እኔ ከልምድ አንጻር የምነግራችሁ እንዲህ ይጨምራል ወይም ይሄ ሁላ user ይመጣል ብሎ አልጠበቁም ራሳቸው ማለት ነው። ለምን ብትሉ ከዚህ በፊት የነበራቸውን post ማየት ይቻላል። ብዙ ብዙ ነገር ማየት ይቻላል። ያው የኖትኮይን success ያው ብዙ ሰዎችን ወደዚህ game attract አድርጓል። ከዛ ይሄ ሁላ ሰው ይመጣል ብሎ አልጠበቁም ማለት ነው። ብዙ ይሄን ፕሮጀክት ሳይሆን ሌሎችም እንዳጠቃላይ ቴሌግራም ሲጀመር founder ኦቹ ራሱ space ላይ ይሄ የሚያወሩትን ብሰሙ ይህን ያህል ኖትኮይን ራሱ ያድጋል ብሎ አልጠበቁም አልክዳችሁ ማለት ምክንያቱም ደግሜ ደጋግሜ ሰምቻቸዋለሁ ብዙ space ሲገቡ ማለት ነው። እና ማለት ትልቅ success ነው ማለት ነው። እንደ ቴሌግራም ይሄ ትልቅ ነገር ነው ያመጡት ማለት ነው። እና አብዛኛው attention ደግሞ ሄደው top የሚባሉ ፕሮጀክቶች በዛ ሰዓት ይሄ Hamster ነበር፣ እሱን farm የተደረገ ነው ማለት ነው። ስለዚህ ያላ ይሄ ሁላ tokenomics አዘጋጅተዋል። ብዙ ብዙ ነገሮች አሉ ማለት ነው። ስለዚህ አሁን ይህን ስታዩት እንዳልኳችሁ ማስተካከላቸው አይቀርም። እንዳለው ይሄ update የመሆን እድሉ በጣም ከፍተኛ ነው ማለት ያርሙታል፣ ቀስ ብለው እያሰቡበት ነው። ግን ማወቅ ያለባችሁ intention ኣቸውን ያሳያል የተወሰነ። በብዛት ይሄ ማወቅ ያለባችሁ እዚህ space ላይ ስትመጡ ማንም ለእናንተ ሊሰራ አይደለም፣ ማንም እናንተን ሊጠቅም አይደለም የመጣው። ሁሉም ምንድን ነው ማለት ነው አብረን እንዴት ተጋግዘን መሄድ እንችላለን የሚለውን ለማሳየት ነው ብዙዎቹ የሚመጡት ማለት ነው። ስለዚህ ያላ ይሄን ነገሮች በብዛት የምናይበት ሰዓት ላይ ለእናንተ ቀጥታ ብር ሊሰጣችሁ ብሎ የሚመጣ ፕሮጀክት የለም ማወቅ ያለባችሁ። ምክንያቱም ሁሉም ነገር incentive ነው። Crypto ላይ በተለይ incentive ስለሆነ run የሚያደርገው ሁሉም ነገር ይሄ incentive structure ኡ እንዴት ነው የሚለው ማወቅ አለባችሁ። እነዚህ ፕሮጀክቶች ለእናንተ ቀጥታ ብር ከመስጠት ይልቅ ለ investor ኦች ቢሰጡ በጣም የተሻለ ያዋጣቸዋል። አያረጉም ያደርጉታል ያልኳቸው ሳይሆን ሀሳቡ ማለት ነው። ስለዚህ ይህን ነገር ስናይ እኔ አሁን ይሄ paper እንደተባለው ከሆነ ራሳቸው ሆኖ update እያደረጉት ከሆነ በዚህ አካሄድ airdrop መስራቱ በጣም ይሄ እንትኑ ይቀንስብናል። ግን እንዳለው ይሄ እኔ አሁን ማወራውን ተዉትና በዚህ tokenomics እንደማይሄዱ እርግጠኛ ነኝ። ለምን በእርግጠኝነት upgrade ያደርጉታል። እንዳለው የወጡት ወይም ይሄን paper ያዘጋጁት ከዚህ በፊት የነበረ ስለሆነ ማለት ነው። እንዳልኳችሁ ከማደጋቸው በፊት ማለት ነው። ሲያድጉ ደግሞ የተለያየ investor ይመጣል፣ የተለያየ ነገር ይመጣል እና በዚህ በዚህ አንጻር ይሆናል ማለት ነው። ስለዚህ ማወቅ ያለባችሁ ግዴታ ፕሮጀክት ሁሉንም supply ካልሰጣችሁ በቀር ደህና ብር የማግኘት እዚህ space ላይ በጣም ያንሳል ማለት ነው። እና እንደ ሀሳብ ራሱ ይሄ valuation model ኡን እንኳን ብናይ ምሳሌ ልስጣችሁ እና በ1 ቢሊዮን total FDV እንበልና ጀመረ እንበል። ምክንያቱም ይሄ ከኖትኮ የሚበልጥበት ምንም ምክንያት የለውም። ለምን ይበልጣል? ምን የተለየ ነገር አለ? አሁን ስለዚህ specific ፕሮጀክት ሳይሆን እያወራሁ ያለሁት እንደ አጠቃላይ የ gaming ይሄ በተለይ mini የቴሌግራም mini app ላይ ያሉትን በተለየ ነገር የሚሰራበት ማለት ነው። አሁን ይሄን ነገር ስላችሁ ብዙ coin ይመጣል። አሁን Hamster ዛሬ ተሳካለታ 100 ሚሊዮን user ሌላ coin farm ያደርጋል ማለት የተለየ moat የለውም ማለት ነው። አሁን እንዳዩት ትዊተራቸው ላይም በብዛት ስታዩ ስትከታተሉ ወደ ምን transition እያደረጉ ነው? ከ gaming ብቻ። ምክንያቱም የ gaming aspect ኡ ይሄ continuity የመኖር እድሉ በጣም ያንሳል። ለምን ብትሉ ሁሉም ሰው incentive ማያገኝ ከሆነ tap tap የማድረግ እድሉ ይቀንሳል። ይሄ ደግሞ ግልጽ ነው። ይሄ መጥፎ ነው ጥሩ ነው ሳይሆን ይቀንሳል። የሰው ባህሪ ነው። ሰው ሁላ በ incentive ነው የመጣው። የሆነ ነገር እስኪያገኝ ይሞክራል። ካገኘ በኋላ ይተዋል። ልክ ሌሎች ፕሮጀክቶች airdrop እንደሚያደርጉት ማለት ነው። Airdrop እስክታገኙ እዚህ ኬሲንከን ለምሳሌ farm አደርጋለሁ።
ከዚህ በኋላ ምንም ጥቅም እንደማላገኝ ሳውቅ እተዋለሁ። ቴዲ እስቲ በእናትህ ሰው ወይ ማስወጣት ወይ ማስገባት አለብን። ስድስት ስድስት ብሎ ቀረ እኮ። ስድስት አዎ፣ ሰባ ቤት ይሻላል።
ምኑ?
ተው ተው፣ አሁን እንኳን ተገኝቷል። እየተቆራረጠ ከሆነ አላውቅም፣ እኔ ይሰማችኋል ብዬ ነው የማስበው።
አይደለም አይደለም።
እና እንዳልኳችሁ user የምትሆኑት የሆነ incentive እስክታገኙ ድረስ ነው ማለት ነው። ከሆነ በኋላ ያው user ነታችሁ ትቀንሳላችሁ። እስቲ ያስቡት አሁን game ኡ ምን ያህል አዝናኝ ነው ለእናንተ ሁሌ ለመጫወት ማለት ነው። አሁን እዚህ ጋር ይህን የወደፊት ሀሳቡን እንተውና ስለማያገባን ስለማናቅም፣ ምክንያቱም አናቅም፣ ብዙ ሰው ሊጫወት ይችላል አላቅም። ግን ትልቁ ነገር ማየት ያለብን ይሄን ነገር ትልቁ ትልቁ ማየት ያለባችሁ ብዙ ፕሮጀክቶች በጣም viral እንዲወጡ የረዳቸው የራሳቸው game ኡ ሳይሆን ምኑ ነው ማለት ነው፣ ቴሌግራም ላይ መሆናቸው ነው። ቴሌግራም ላይ viral መውጣት በጣም ይቀላል፣ በተለይ incentive ካለው ማለት ነው። ምክንያቱም ሁሉም ሰው የኖትኮይንን success አይቷል፣ ለመድገም አይከብድም በሚል assumption ስለው ሰውን ለማምጣት ይቀላል ማለት ነው። ምክንያቱም ካያቸዋቸው ሁሉም 20 30 ሚሊዮን user አላቸው። ትንሽ ጊዜ ብትሰጧቸው 100 ሚሊዮን user ሊገቡ ይችላሉ ማለት ነው። ስለዚህ ያለ አሁን እዚህ ጋር ስለ Hamster እያወራሁ ሳይሆን እንደ አጠቃላይ ነው። አሁን Hamster ጥሩ ፕሮጀክት ነው። ሰዎችም አንጻር ብዙ attention ስቧል። በጣም successful ሆኗል ሰው በመያዝ አንጻር። እንግዲህ ያስቡት በጣም ትልቅ success ነው። ግን subscriber እና ይሄ በተለይ ዩቲዩባቸውን ራሱ almost እስከ 25 ሚሊዮን subscriber አለ። ብዙ ብዙ ነገሮች አሉ። መጀመሪያ ሳየው በተለይ የ foundation support ም ስላልነበረው መጀመሪያ ስናየው ማለት ነው በብዛት ካያችሁ የሆነ almost negative ለማለት ከብዳል፣ ግን የሆነ በጥርጣሬ ነበር ሲታይ የነበረው ማለት ነው። ያም የታየበት ምክንያት ምንድን ነው? በብዛት foundation support ከሌለው ይታወቃል ስንት እንደሚሆን እንደሚችል። ለምሳሌ 10 ሚሊዮን ሰው farm ቢያደርገው ለስንቱ አከፋፍሎ ይችሉታል። በተለይ ትልቅ valuation የማይጀምር ከሆነ ማለት ነው። ግን አሁን ስታዩት supporter ኣቸው በዝቷል። የቴሌግራም foundation ይሄ ሁላ user ስላመጣ በቻሉት አቅም ለመግፋት እየሞከሩ ነው፣ የተሻለ ነገር እንዲሰራ ጥሩ ነገር እንዲሆን ማለት ነው። ግን ማወቅ ያለባችሁ ሁሉም ፕሮጀክት እኩል ይሆናል ማለት አይደለም ነው። እና estimate እንደሰጧችሁ ነው። ቢያንስ አሁን በ1 ቢሊዮን እንኳን FDV ቢከፍት ትልቁ ጥያቄ መሆን ያለበት እናንተ ለራሳችሁ ጥቅም እንጂ ማሰብ ያለባችሁ ስለ ፕሮጀክቱ አይደለም። ለራሳችሁ ጥቅም ስታስቡ ደግሞ እንዴት ነው? Okay 1 ቢሊዮን ወይም በሆነ valuation ከፈተ እንበል፣ ይሄ ስንት ነው ሊሰጣችሁ የሚችለው? ይሄ ማለት ደግሞ የሚወሰነው እንዳልኳችሁ tokenomics ይወስነዋል ያልኳችሁ ነው። አሁን ይሄኛው paper ሁሌ based ሆነን ሳይሆን ማውራት ያለብን ይሄ እንዳለው ከዚህ በፊት የነበረ እንደሆነ አይተናል። ሊስተካከል ይችላል፣ ሊቀጥሉበትም ይችላሉ። እኔ አላውቅም፣ ግን የነበረ እንደሆነ ብዙ ማረጋገጫዎች አሉ። አሁንም ቢሆን እርግጠኛ ሆነን ሳይሆን ካሉን መረጃዎች አንጻር ማለት ነው። አሁን እንዳልኳችሁ ይሄ ትክክለኛ ነው እያልኳችሁ ሳይሆን ከ circulate ካረገው መረጃ ያው investor pitch ሲያደርጉ ማለት ነው የተገኘው ማለት ላይ አንዳንድ የ Europe site ኦችም I think share አድርገውታል መሰለኝ እና ይህን ያህል እንትን ያለ ነው ማለት ነው። ስለዚህ tokenomics ነው የሚወሰነው ማለት ነው። በየትኛው valuation ቢጀምር ለምሳሌ በ100 ቢሊዮን እንኳን ቢጀምር ለእናንተ በጣም ትንሽ እንኳን ለ user ኦቻቸው ትንሽ percent ቢሰጡ በጣም ጉዳት አለው ማለት ነው። ስለዚህ ያለ ጉዳት አለው ስል ለ user ኦች ማለት። ስለዚህ አሁን እናንተ ማሰብ ያለባችሁ ጥሩ ፕሮጀክት መጥፎ ፕሮጀክት ነው የሚለውን ሳይሆን ጥሩነቱን አረጋግጠናል፣ ይሻላል፣ airdrop ም እንደሚሰጥ አውቀናል። ግን ትልቁ ጥያቄ ምን ያህል ሊሰጣችሁ ይችላል የሚለውን ብቻ ትኩረት አድርጋችሁ ሂዱ ነው። መስራታችሁ ቆንጆ ነው። ስለዚህ ያላ በዚህ tokenomics ከሆነ ነገርየው ያንስብናል ማለት ነው። አስቡት እስቲ ይሄ ማለት 1% ኡን ነው ለ airdrop ያዘጋጁት ማለት ነው። መጀመሪያ ግን ይሄ እንዳልኳችሁ በእርግጠኝነት ማስተካከላቸው አይቀርም። ለምን እንዲህ ስለማይቀጥል ይህን ያህል እድገትም ስለመጣ ማለት ነው። ስለዚህ እነዚህን ነገሮች እንዲህ ከግንዛቤ ውስጥ አስገብተን farm ስታደርጉ expectation ኣችሁን low ማድረግ አለባችሁ ያለው ከዚህ አንጻር ነው። እና ምንም ይስጣችሁ መሞከር ነው። ብር እስክታገኛችሁ ድረስ ቆንጆ ነው። ከሰጣችሁ በጣም ቆንጆ ነው። ምንም ይሁን $5 ይሁን $10 ይሁን ተቀበሉ። 100ም ይስጣችሁ። አሁን እንደኛ እውነት 1000ም ሰጥቷችሁ ቢገላግለን ይህን challenge ብንጨርስ ለእኛ ግልግል ነው ማልክዳችሁ ማለት ነው ብትሉ በብዛት እኛ farm አናደርገውም ስንል ነው ለእናንተ ብለን ነው እያመጣን ያለ ነው። በተለይ ከ zero challenge የጀመርነው ማለት ነው። ስለዚህ ያላ ቢሰጣችሁ በጣም ደስተኛ ነኝ። ግን ያለው መረጃ ይሄ ነው። እንግዲህ ውሳኔ ለእናንተ ተዋለው ማለት ነው። ካለው መረጃ አንጻር ይሄን የነገርኳችሁ ይበቃል ብዬ ስለማስብ ማለት ነው። ስለዚህ ወደ pre-market የተወሰነ እንሄዳለን ማለት ነው። እና ይሄን ነው ፕሮጀክቱ ላይ ያለው የወጣ ነገር። አሁን እዚህ ጋር በ binary አታስቡት። ይሄ ውሳኔዎቹ binary ሳይሆን ይሰጣል አይሰጥም ሳይሆን ወይም አላ ይሄ yes እና no ብቻ ሳይሆን መልሱ እንዳለው ይሄ የ probability function አስገቡበት። ምን ቢሆን የተሻለ ይሆናል፣ ምን ቢፈጠር የተሻለ ሊሰጠን ይችላል የሚለው ማለት ነው። እና እኛ በቻለው አቅም እንደዚህ አይነት ነገሮች ላይ በጣም push ያላረግነው ምኑን ጥርጣሬ ስለነበረ ነው ማለት ነው። ይሄ ሁሉ user አለ፣ ሁሉም በትልቅ valuation ሊከፍት አይችልም። ይህ ማለት ሁሉም እንደ Notcoin በትልቅ መክፈት አይችልም። ለምን ብትሉ ገዢ የለም። ስንቱ ሊገዛ ይችላል ስታስቡት? ስንት ብር ወደዚህ አሁን እኮ Notcoin እያደገ ያለ ያልገባችሁ ምን ያህል mind share እና ምን ያህል attention ስለወሰደ ነው። ግን አላ ይሄ initial advantage ወይም አላ ይሄ first mover advantage የምትሉት ነገር አለ Notcoin የያዘው ማለት ነው። ምክንያቱም አላ በ TON ecosystem ትልቁና ትልቁ እሱ ነው፣ ከዋናው ከ TON coin ቀጥሎ ማለት ነው። እሱም ዋናው ecosystem coin ስለሆነ ማለት ነው። ስለዚህ አላ ከሱ የመብለጥ እድሉ ይሄ አዳዲስ ፕሮጀክቶች ማለት ነው በጣም ያንስብናል ነው። ለምን ብትሉ የ foundation support ያለው ነው Notcoin፣ ብዙ ብዙ ነገር ስላለ ማለት። ስለዚህ እንደዛም ሆኖ መቶ ምናምን ሚሊዮን ሰው farm ያደረገው ነገር ላይ ምን ያህል ሊሰጣችሁ ይችላል ብሎ logically ማሰብ አለባችሁ ነው። እንዳለው እኔ እንደ ራሴ ሀሳብ አሁን የራሴን opinion ነው የምነግራችሁ፣ የፋኖስም አይደለም። እንደ ፋኖስ ያለው ሳይሆን እንደ ራሴ opinion ሳየው፣ እንደ ገለልተኛ አካል ሆኜ ሳየው ማለት ነው፣ ምን ያህል ሊሰጡኝ ይችላል ብዬ ማሰብ አለብኝ። ለምን ምሰራው ስለሆነ ማለት ነው። አሁን መጥፎ ነው ጥሩ ነው ሳይሆን ካለው መረጃ አንጻር የሚደርሰኝ ብር እያነሰ ይመጣብኛል። ምን ሲሆን ሰው በጣም user አሁን ለምሳሌ ከ100 ሚሊዮን 200 ሚሊዮን user ቢመጣ የሚጠቀመው ፕሮቶኮሉ ነው እንጂ እኔ አይደለሁም በብዛት ካያችሁ። ለምን ብትሉ የምታገኙት reward ነው dilute እየተደረገ ያለው። እንደውም ይሄን በጽሁፍ ራሱ ለመንገር ሞክረን ነበር። የምታገኙት reward ነው እያነሰ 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 የመጣው፣ ከእናንተ የተቀነሰ ነው ከሌላ ሰው የሚሰጠው ማለት ነው። ስለዚህ ያን ነገር ስታዩት ሰው በበዛ ቁጥር ጥሩ አይደለም ማወቅ ያለባችሁ ጀነራል። አሁን zkSync ላይ ወደ 4 ሚሊዮን ነው 6 ሚሊዮን wallet ኦች I think farm አድርጓል እንዳጠቃላይ። ከዛ ውስጥ filter አድርጓቸው በጣም ብዙዎቹ ወደ 700,000 ደረሰ። እኔም ብዙ wallet ኦች eligible ያልሆነ አሉኝ። ግን eligible ከሆነ በኋላ ምን ተፈጠረ? የተወሰነው ተቀንሶ ወጣ ማለት ነው። ሲሰጥ ግን ሰው ተቀነሰ፣ ብዙ reward ም የተሻለ መጣ ማለት ነው። ግን አሁን የተለያዩ ነገሮች ይሄ ፕሮጀክቶችን አንድ ላይ ሞዴል ስታደርጉት ወይም ነገሮችን ስታዩት ማለት ነው በቻላችሁት አቅም ሰው በበዛ ቁጥር reward ኡ እያነሰ ይመጣል። እና ሁለተኛ ደግሞ አለ በምን filter እንደሚያደርጉት ትንሽ ይከብዳል criteria ው፣ ምክንያቱም ሁሉም ተጫዋች ነው። አሁን Notcoin እገሌ ስለሆንክ ይሄን ያህል coin ስላልያዝክ አልሰጥህም አላለም። ሁሉም የተጫወተ እንዲያገኝ ፈቅደዋል። እዚህ ጋር ደግሞ አለ እንዴት filter እንደሚያደርጉ እኔ ትንሽ ግራ ገብቶኛል። ለምን በምን filter ለማድረግ ይከብዳል። ሁሉም ተጫውቷል። የተጫወተን ሰው አትጫወትም አትዩም። Bot ኦችን እናባራለን ሊሉ ይችላሉ። ብዙ ነገሮች አሉ እና መቶ ምናምን ሚሊዮን user ያው ሁሉም ባይሆንም eligible የሚሆነው ብዙ ነው ለሚለው። ስለዚህ ያላ ይህን ካልኳችሁ ከዚህ አንጻር እንዳልኳችሁ አሁን አዲስ የምትገቡ ካላችሁ ይሄ paper እዚህ ፊት ለፊት የምታዩት ከዚህ በፊት circulate ሲያደርግ የተገኘ ነው። በ private Discord ኦችን ያገኘሁት አንዳንድ ትላልቅ ሰዎች share ሲያደርጉት ማለት ነው። እሱም private ነው፣ public ላይ ብዛት አይገኝም፣ አታዩትምም እና ከዚህ በፊት የነበረ ነው ይመስለኛል። አዲስ የማየት እድላችሁ ከፍተኛ ነው። White paper ኡ በትክክለኛ ሲወጣ ከዚህ አንጻር እናዩታለን ማለት ነው።